ዶክተር ዜኔ ቲዩብ ለላቀ ቤተሰባዊ ህይወት በግንባር ቀደም ተመራጭነት አለው።
ብስሚላህ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የዶክተር ዘኔ ቲዩብ አባሎቻችን፣ በመስጠት ደስታን መቀበል፣ ሌሎችም የዘዋ ሰይድ አባልና ሌሎችም በኸይር ስራ ላይ ያላችሁ ግሩፖች እንዴት ናችሁ? كيف الصحة، كيف الأمور? አልሐምዱሊላህ እኛ ጋር ሁሉ ሰላም ነው፣ ሁሉ አማን። ዛሬ ላይ እንግዲህ የመጣሁት ለሁለት መልእክት ነው። አንደኛው መልእክት ከዚህ በፊት ማማ ኸዲጃ የሚባሉ እናት በመስገጃ ላይ ሽንት ተደፋብኝ፣ ሽንት ተደፍቶብኛል ያሉ እናት በእህታቸው ማለት ነው፣ በእህታቸው አማካኝነት ያ ድርጊት የተፈጸመባቸው እናት እንግዲህ ያው ቪዲዮን ከለቀቅነው በኋላ በአላህ ፍቃድ ብዙ ሰዎች አይተውት የተወሰኑ ሰዎች ደግሞ group ተከፍቶላቸው በመስጠት ደስታ መቀበል በሚል group ላይ የተቀላቀሉ እህቶች ማለት ነው የራሳቸውን አስተዋጽኦ በማድረግ ደረጃ ላይ እስከዛሬ ድረስ ነበሩ። እነሱም ብቻ ሳይሆን ሌላ ሰዎችን በማድረግ ደረጃ ላይ ይገኛሉ። እናም በዚህ ሁኔታ ላይ እንግዲህ ከዛው መካከል አንድ እህታችን ወላሂ ሰው ሞልቶት ደልቶት አይደለም፣ ግን በቃ ካለን ትንሽ ነገር ላይ በቃ ቤትን ማበርከት እችላለሁ። እሳቸው ሁልጊዜ ሳያስቡ የሚኖሩበት ያውም በዚህ አስቸጋሪ ወቅት ማንም ሰው ቤቱን በሚቆልፍበት ሰዓት ላይ እንደ እናት ሆነው እኛ ጋር መኖር ይችላሉ በሚል አንድ ክፍል ገና ልክ ይሄ ጉዳይ ሲነገራቸው እንጨት ቆም ቆም አድርገው መስራት ጀመሩ። በቃ በአቅማቸው ማለት ነው። ወላሂ ቤቱን አስጎበኛችኋለሁ። እንግዲህ ያንን ቤት ስታዩት በጣም ትታጀባላችሁ። በቃ ካላቸው ነገር ላይ ቢያንስ ያንን ሲሰሩ እኮ እነሱ አንድ ሰው አከራይተው፣ ሁለት ሰው ሶስት ሰው አከራይተው 500 500፣ 1000 2000 ማግኘት ይችላሉ። የሆነ ነገርን መሸፈን ይችላል። ግን ከዛ ነገር ራሳቸውን ነፃ አድርገው በአላህ ፍቃድ እንግዲህ ከአላህ ነገ ሪዳላህ የአላህን ውዴታ ማግኘት ይሻለናል በሚል ካላቸው ነገር ላይ ለራሳቸው ቤታቸው በትክክል ገና ተስተካክሎ ያልቆመ ካላቸው ነገር ላይ ይህን ያደረጉ ቤተሰቦች ናቸው። አላህ ኸይር ስራቸውን ይክፈላቸው። እንግዲህ ከነሱ ጋር ከማማ ኸዲጃ ጋር እንዲሁ መኪና ላይ አንዳንድ ወሬዎችን እያወራን እዛው እንደርሳለን። ወደ ኬንቴሪ ዓለም ገና መስመር አካባቢ ነው። ከዛም በኋላ ቤት ውስጥ ላይ ያለውን ነገር እንጎበኝና ቤቱ አልተጨረሰም። አሁን ልባቸው እንዲረጋጋ በጣም በሚያሳዝን ሁኔታ እኔ በጣም የገረሙኝ ነገር ቢኖር እስከሚረጋጉ ድረስ ቤቴ አለኝ ብለው እንዲያስቡ ቤቱ እስከሚለሰን እስከሚስተካከል አሁን ይዩትና ልባቸው ይረጋጋ በማለት ቦታው ድረስ ወስጃቸዋለሁ። ምርጫ ሁለት ምርጫ የተሰጣቸው፣ አንደኛው ከ15 ቀንና ከሳምንት በኋላ ሁሉ ነገር ያልቃል መጥተው መግባት የሚችሉ ከሆነ፣ ሁለተኛው አማራጭ ደግሞ 2 ወርና 3 ወር ቦታው እስከሚላመድና ቀለም ተቀብቶ በጣም እስከሚዋብና እስከሚስተካከል ድረስ የ2 ወርና የ3 ወር የቤት ኪራይ ክረምትን ከሰፈራቸው ቤት ተከራይተንላቸው ከዛ በኋላ ደግሞ ወደዚያ ቤት እንዲሄዱ የሚል ሁለት አማራጭ ተሰጥቷቸዋል። ይህን አማራጭ የትኛውን ተቀብለዋል የሚሉትን ጉዳይ አብረን የምናይበት አጋጣሚ ይሆናል። ሁለተኛው ደግሞ አልኢስላህ ኑር ታውቁታላችሁ፣ ትልቅ ድርጅት ነው። እንግዲህ በኡስታዝ መሐመድ ዳውድ የሚመራ ትልቅ ድርጅት ነው። በትልቅ ግንባታ ሂደት ውስጥ ይገኛል። እሳቸውም ጋር ደግሞ በኸይር ስራዎች ላይ እኔ በምሰራቸው ስራዎች ላይ ከጎኔ በመሆን ደረጃ በሶሪያዎችን በተለያዩ ጉዳዮችን ብርድ ልብሶችን፣ አልባሳቶችን በኸይር ስራ ላይ በመስራት ይታወቃል ከኔም ጋር ማለት ነው። አሁንም ዳግም ደግሞ ቁርአን ለክፍለ ሀገር ለማከፋፈል ኢንሻአላህ እዛው በጋሽ መሐመድ በድሩ አማካኝነት እንግዲህ ተረክበው ወደ ክፍለ ሀገር ሸኝተውናል። በጣም ነው የምናመሰግነው። እዛ ያለችው የነበረችውን ቆይታ እንግዲህ ያሳያችኋለሁ። እንግዲህ ጋሽ መሐመድ በድሩ ከዚህ በፊትም በነበረው ኸይር ስራ ላይ የሚታወቅ አባታችን ነው። እንግዲህ ኢንሻአላህ መልካም ጊዜና መልካም ቆይታ እንዲሆንላችሁ ባለበት ባላችሁበት ሆናችሁ እንግዲህ ልትመለከቱ ግብዣ አደርሳችኋለሁ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። እንግዲህ ማዘር ኢንሻአላህ እንኳን ደስ አለዎት ነው የምንለው።
ደስ ይበልህ ዶክተር፣ ኸይር ጀዛህን በአላህ አገኝ።
አሚን አሚን።
ከሚን አላህ አገኝ።
አሚን።
በውጭም ያሉ በሀገርም ያሉ ሙስሊም ልጆች በሙሉ አላህ በአላህ አገኝ ኸይር ጀዛ።
እውነት ነው። አሁን በዚህ ሰዓት እንደምታዩት እንደሆነ በጣም ያስደሰተኝ ከጊዜው አንጻር ሳይፈሩ እንደገና ደግሞ ያለችን ቤት ያችኛዋን አፍርሰው እንደ አዲስ አቁመው አብሽሩ በማለት ደረጃ ላይ ምንም የሚያገኙት ጥቅም የለም ኢላ ለአላህ ሪዳ ሲባል ነውና ኢንሻአላህ አብሽሩ፣ አንተም ዱዓ አድርጉላቸው፣ በርቱ ኢንሻአላህ።
በበለጠ የሚያድጉ ይሆናል አላህ ያሳድጋቸው። ያድጋሉ አይቀርም።
ኢንሻአላህ አብሽሩ።
ባስቀመጠው ልክ ያገኛል።
እውነት ነው።
ጀዛውን ከአላህ ያገኛል። አይቀርም። እኛ እንጂ አላህ ጀዛው አይበላም።
እውነት ነው። እውነት ነው።
ሱብሃንአላህ። አዎ።
ኢንሻአላህ።
ይሁን ጥሩ ነው።
አብሽሩ።
ብዙ የለ ጎረቤት የለ ምን የለ።
በጎ መስራት ያው ትልቅ ነገር መሆኑን በእድሜ ልኮ ብዙ ነገር አይተዋል ብዬ አስባለሁ። እውነት ነው። ውጭ ነበሩ እንዴ?
አዎ።
ስንት አመት?
ስንት አመት ለፍቼ ተቃጥዬ ያልደረስኩበት አልሄድኩበት ሀገር ያልተንከራተትኩበት የለ።
ሳኡዲ
አዎ ሳኡዲ፣ ሳውዲ አንድ 4 ዓመት አልቆይቻለሁ።
4 ዓመት።
መጀመሪያ ቤይሩት የሚባል ሀገር 3 ዓመት።
ቤይሩትም ሄደው ነበር።
አዎ።
እንደገና ሳውዲ 4 ዓመት።
አንዴ እሷ ልጅ አሳድጋለሁ ብዬ ለእሷ አዎ።
ወደ 7 ዓመት አካባቢ። አሁን ያለችበት ቤትም የእናንተው የጋራ ቤት ነው።
የጋራ ቤት፣ አንድ ቤት፣ አንድ ክፍል፣ አንድ ላይ።
አንድ ቤት የቤተሰብ የራሳቸው የግል ቤት ማለት ነው።
የአባቴ እናት ንብረት። አዎ።
እዛ ላይ ነው እንግዲህ የሁሉ ሙሲባ እንትን የሚለው።
ሱብሃንአላህ። አዎ።
ያ አላህ።
እዚህ ብቻ እምነት።
ስለዚህ በቃ አሁን እኔ ከምንም በላይ እምነቴ ይበልጥብኛል ብለው ነው እንጂ ያ ነገር የግል የሁላችሁም ጉዳይ ነው።
አዎ። አዎ ነው፣ ትክክል። የሁሉም ጉዳይ ነው እሱ።
ቤቱ ሱብሃንአላህ።
ከሁሉም አላህ አንተ በቃኝ ያልኩት ጌታ፣ አላህ በቂ ነው ያልኩት ጌታ ነው የምመርጠው ከሱ።
ኢንሻአላህ አብሽሩ እንግዲህ አላህ አስተካክልለው።
አዎ።
አብሽሩ።
አላህ አንተ በቃኝ ያልኩ ሰው ነኝ። አንተ በቃኝ ብያለሁ።
ኢንሻአላህ አብሽሩ።
ሱብሃንአላህ። ሁሉም ከባላህ ነው የሚገኘው።
እውነት።
ጠቤን አልጠቀም እናትች።
ኢንሻአላህ ጀዛኩሙላህ አብሽሩ በርቱ። እንግዲህ ደግሞ ከዛም በላይ አላህ ደግሞ ከምንም በላይ የሰው ልጅ እንደው አላህ መልካም ሰዎች ጋር ሲያስተዋውቀው ሰው ለሰው ትልቅ መድኃኒት ነውና እሱ ነው የሚበልጠው ደግሞ። አብሽሩ።
አልሐምዱሊላህ አልሐምዱሊላህ። አንተም ኸይር ጀዛህን አላህ ይክፈልህ። የሚከፍለው አላህ ነው። የምታገኙበት በር አላህ ይክፈትላችሁ። ቢስሚላህ ረህማን ረሂም። በር ይከፈትላችሁ። አለሁ ለኸኝ አለሁ እንዳልከኝ አላህ ደግሞ ላንተ አለሁ ይበልህ። በሄድክበትም በቆምክበትም አይለይ። በሙሉ የዓለም ሙስሊም ልጆች፣ የኢትዮጵያ ልጅ በሙሉ እስላም ክርስቲያን ሳይል።
እውነት ነው፣ እውነት ነው።
ሰላም አለይኩም።
በአካባቢ ማሻአላህ። አይ ከዚህ መስጂድ አጠገብ በሚገርም
እኛም ያው ትልቁ እንትናችን መስጂድ ፍለጋ ነው።
ግቢው ይሄ ነው።
ግቢያችን ይሄ ነው።
ይቺ ነው። እሳቸው ደግሞ እንደ ማረፊያ የተደረገላቸው የትኛዋ ነች?
እቺ ናት ያሰብኳት። አላህ
አይዋ ይቺ ነች።
እቺ ናት እንግዲህ ሰሞኑን
ማሻአላህ ማሻአላህ።
ብዙ የሚቀረው ነገር አለ።
አይ ቢስሚላህ
በሂደት ደግሞ እንግዲህ ያው የተሻለ ነገር ማድረግ ባንችልም ሁሉም በአቅም ነው እንግዲህ።
ኧረ ከዚህ በላይ አቅም ከዚህ በላይ ራስ የሚፈልግ የለም። ቢስሚላህ ራህማን ራሂም። ክቡራትና ክቡራን ውድ እንግዲህ የዶክተር ዜና ቲዩብ የዘዋ ሰይድ አባል ሌሎችም በዚህ ማማ ኸዲጃን ከጎናቸው እንሁን በሚል በመስጠት ደስታ መቀበል የሚል group አባሎቻችን እንዴት ናቸው? አልሐምዱሊላህ እኛ ጋር ሁሉ ሰላም ነው። እነሆ እንግዲህ ግቢው ይሄ ነው። ከግቢው ቤት ውስጥ ልክ እንደወጣን ደግሞ ፊት ለፊት ላይ የሚታያችሁ ማለት ነው መስጂድ ነው አካባቢ ላይ። እንግዲህ ያው በዚህ በእህታችን መሁባ አማካኝነት እዚህ ቦታ ላይ ለሳቸው ከተነገረ በኋላ በምንችለው የራሳችንን ሰው ያለውን የወረወረ ፈሪ አይባልም ነው። በሚገርም ሁኔታ ደግሞ ደስ የሚል እንቅስቃሴ አድርገው ይህን ቤት በሚፈልጉበት ሰዓት ላይ እዚህ ደግሞ ነዋሪዎች አሉ፣ ራሳቸው የቤቶቹ ባለቤቶች ቤተሰቦች አሉና እዚህ አካባቢ ላይ ያሉትን ነገር በሂደት ከጎናቸው ሆነን እየተንከባከብን ያለውን ነገር በምንችለው ከጎናቸው እንሆናለን። መስጂድም እዚሁ አለ። እንግዲህ አላህ ጋር ሂደው ደግሞ ዱዓ በማድረግ መስጂድ ጀማዎች ጋር በመተዋወቅም ደረጃ የራሳቸውን ሚና መጫወት እንዲችሉ አላህ እድሉን ፈጥሯል። እንግዲህ ይህን ቤት ነው እንግዲህ በእህታችን መሁባ አማካኝነት ቤተሰቦችና family ዎች የተዘጋጀ ያለው። እርግጥ አሁንም አልተጨረሰም። ቤቱን ይዩትና አሁን ከቅዝቃዜውና ከክረምቱ አንጻር ከተስተካከለልኝ ገና አሁን ይሄ ይስተካከላል። በሩ እንደምታዩት ተስተካክሏል። ግን የሚቀሩት ነገሮች ከመቀባት ከምን አንጻር ያሉት ጉዳዮች ይስተካከሉና በአማረና በተዋበ ሁኔታ እሳቸው እንግዲህ እንደፈለጉ ቤታቸው አድርገው መኖር እንዲችሉ ነው እንግዲህ ይህን እድል የፈጠሩት ማለት ነው። ስለዚህ በዚህ አጋጣሚ እንግዲህ አሁን እኛ ማዘርን የምንጠይቃቸው ቤቱን ቅድሚያ እንዲያዩት ነው። ካዩት በኋላ አሁን የሚቀረው ነገር አለ። ያን እስከሚስተካከል ሳምንትም ጠንፈፍ እስከሚል ደግሞ እስከሚልም የተወሰነ ጊዜያቶችን መቆየት ይችላሉ። ከዛ በኋላ ግን መጥተው መግባት እንደሚችሉ ነው የተናገሩት ማለት ነው። ስለዚህ አሁን እንግዲህ እኛ ይሄን ሀሳብ ያቀረብነው ምንድን ነው፣ ይሄ እስከሚስተካከል የሚሆን ክረምቱ ደግሞ እንደው ከቅዝቃዜ አንጻር ያስፈራኛል ካሉ ለ2 ወርና ክረምቱ እስከሚወጣ ድረስ ክረምቱ እስከሚወጣ ከፈለጉ የቤት ኪራዩን cover አድርገን ካሉበት ሰፈር ላይ አሁን ሸፍነን እኛ ያችን ክረምቷን ካሳለፉ በኋላ ክረምት በኋላ ቅዝቃዜው ነፃ ሲሆን እስከዛም ድረስ ቤት ተዘገጃጅቶ መምጣት እችላለሁ የሚሉበትን መንገድ የሚፈልጉበትን መንገድ ተመቻችቷል በሰፊው። ስለዚህ አሁን እንግዲህ የእናታችን ምርጫ ነው። ከዛ በፊት እስኪ እናታችን ኸዲጃን ከማግኘታችን በፊት ሰፋ እስኪ ናሀቢ እንግዲህ ለሳቸው ነው እያፋጠናችሁ የነበረው ይህን ስራ። አላህ ኸሪዛቸው
እስካሁን ድረስ ባለው ሁኔታ እንደዛም ነው እንግዲህ ምናልባት ደግሞ የእሳቸው ነፃ ምርጫ ያው እንጠብቀዋለን። ሙሉ ፍላጎቱ ካለ already አሁን ያው አልሐምዱሊላህ።
እዚሁ አካባቢ እናንተ እዚሁ ነው የምትኖሩት ወይስ እዚሁ ነው የምትኖሩት? ስለዚህ ማዘርንም አይዟችሁ የማለት ትልቁ እድል አለ።
እድል ይኖራል። አሁን ምንድን ነው እቺን class አስፈላጊ ከሆነ እቺን የቀረችዋንም ቢሆን እቺም አለች። በቃ እንግዲህ ይህን
የሚቻለውን እቤት እነሱ ጋር እየተወያየሁ የምትችሉትን ሁሉ በሂደት በሚቻለው መልኩ ይደረጋል ነው።
የአካባቢው ፍላጎት ካለ፣ የእኛ ፍላጎት ጉርብትና ፍላጎታችሁ ካለ
እንኳን አዲስ አበባ ላይ አልሐምዱሊላህ
መስጂዱም አልሐምዱሊላህ እዚሁ ናት። ያው ጸጥ ረጭ ያለ ነው። ከዛ አንጻር አይቼ ነው እኔ እንግዲህ መቼስ ያው ያንን ነገር
ከዚህ በላይ ምንም
ምንም እንትን የሚባል ነገር የለም። በቃ ጥሩ ነው።
ሂደት ደግሞ አይተን ይሄ ነገር ኢንሻአላህ ችግር የለውም፣ ችግር የለውም።
ለእናንተ ደግሞ ጥሩ ነገር አላህ ይስራላችሁ። ጥሩ ኸይር ጀዛችሁን በአላህ አገኙ። ከኔ አይደለም
ምክንያቱም እቺ ቦታ ስላለች እቺ ቦታ እንጠቀማታለን።
ትንሽ
ያው ምክንያቱም እችን ያስፈልገናል ግድ ነው።
እሱ ላይ ያው
አዎ እውነት ነው።
እዚህ ጋርም አለ አላህ ካለ ያው እኛ እንደሆነ ነው የሚሆኑት።
ኢንሻአላህ አላህ ሪዛችሁን ይክፈላችሁ። እንደው በዚህ አጋጣሚ
ውሃ እስካሁን ድረስ ባለው ግቢ ውስጥ የገባ ውሃ የለንም። ግን ያው በሮቶ፣ በመኪና፣ በአህያ በምናምን እየተጠቀምን ነው። ብዙ ልማቶች የሚቀሩን ልማቶች አሉ።
እውነት ነው።
አካባቢያዊ ሙሉ በሙሉ እንደ ግል ሳይሆን እንደ አካባቢ የሚቀር ልማት አለ። ያንን ልማት ያው ያፋጠን አላህ ካለ የመብራቱንም የውሃውንም ያው እንግዲህ እኛ እንደሆነ ነው የሚሆነው።
እሺ በቃ አይደለም እሺ።
እንግዲህ እኛ ልጆች ይዘን
አካባቢው ራሳቸው እነዚህ ማህበረሰቡ በሚኖርበት መልክ
ካል ይኖራል ፍላጎቱ ካላቸው።
የምኖር
እኛ ትልቁ ነገር የእሳቸው የእናንተ ፍላጎት ምክንያቱም እኛ እንደ ልጅ እርሶ እንደ እናት አላህ ህይወታችን እስካኖረው ድረስ ለመኖር
ልጆቼ ናቸው። እኔ እናታቸው እንደ እናት አዎ። አዎ። እኔ ስገባ ደግሞ ለእናንተ ጥሩ ነገር ይግባላችሁ።
ይሄንን ነው እኛም ፍላጎት። እኛ እኮ ትልቁ ነገር እኛ ይሄንን ዱዓ ነው።
ጥሩ ነገር ይግባላችሁ። ቢስሚላህ ለእኔ ከዚህ እሳት ማውጣታችሁ ለእናንተ ትልቅ ኒዕማ ነው፣ ትልቅ እድል ነው።
ይሄ ነው። ችግር የለም። እኛ እንደሆነ
ደግሞ ኸይር ጀዛችሁን በአላህ በእኔ አይደለም የምታገኙት፣ በትልቁ አላህ አዎ።
ሲጀመርም መነሻችንም አላማችንም ጀነት ፍለጋ ነው።
አዎ።
እስኪ እንደ በመጀመሪያ ይሄን ሀሳብ እህት መውባ ስታነሳላችሁ እንደው የመጀመሪያው ውሳኔ እንደ በፍጥነት እንዴት ነው መወሰን? በተለይ ከምንም በላይ እኔ አሁን ግራ ገባኝ። አላህ ሪዛችሁን ይክፈላችሁ። በዚህ ወቅት ላይ አስቸጋሪ ወቅት ላይ እንደው ችግር የለውም ምንችለውን ሁሉ የግል ጥንቃቄያችንን አድርገን የእናታችንን ካሉበት ችግር እናወጣለን ብላችሁ የግል ማንም ጉትጎታ ያደረጋችሁ ማንም ሰው የለም። የራሳችሁ ፍቃድ ነው የሚሰጣችሁ፣ ምንም ነገርም የለም። እንግዲህ ከአላህ ብቻ የምትጠብቁት ነገር ነውና እንደ በዚህ ሰዓት ይህን ውሳኔ በፍጥነት መወሰኑ እንደው የአላህ ምን አይነት አነሳስቷችሁ ነው?
እኔ አሁን ምንድን ነው ያነሳሳኝ?
ትልቅ
አንደኛ እህቴ ያው መሁባ በእሷ አማካኝነት ነው።
ተገናኝተናል።
እንዲህ አይነት የተቸገሩ እናታችን አሉ፣ እንደው ሰፋ ምን ይመስላል አለች። ሲጀመር እነዚህ እኛ ደግሞ አስለን ያው እንደዚህ ትላልቅ ሰዎች ስናይ ውስጣችን አይችልም፣ ከልጅነታችን ጀምሮ ማለት ነው። እንደዛ እንደዛ ከተባለማ ያቺ የምታውቂያት ኩሽና አለች። እቺ እንደ ኩሽና ነበር የምንጠቀማት ነበር። ያ ኩሽና አለ እና በፌስታል ነበረ የተወጠረች የነበረችው። በቃ ያንን አፈራርሼ የሚበቃቸው ከሆነ አዎ አስተካክዬ በአዲስ መልክ እንደሚሆን አደርግላቸዋለሁ።
አስተካክለን
ቆይ እዛው ጋር እንደሚሆን አደርግላቸዋለሁ። ያው ጊዜው ቢወስድብኝም ያው ጭቃ ነው ቢወስድብኝም እንደሚሆን አደርግላቸዋለሁ አልኳት።
ይወስዳል፣ ምንም አይደለም።
እሷም ያው በእኔ ፈቃደኛ መሆን
ጭቃው ምንም እስከሚልል ድረስ ስንት ጊዜ ይወስዳል?
እሱን እንግዲህ ያው already ያው ያው እየተቦካ ነው ያለው፣ ክረምት ነው።
እየተቦካ ነው።
እንደውም ሰሞኑን ምን ነበር እያደረኩ የነበረው ውስጥ ላይ ራሱ በቃ በደንብ ቶሎ እንዲደርቅልኝ በሚል እሳቶች ሁሉ አንድጅበት ሁሉ እያልኳት ነበር። የእርሶን ጭንቀት በማየት
አጂብ ሱብሃን ባረከ አላህ አድርጋችሁ።
የእርሶን ጭንቀት በማየት ስለዚህ እቺ እንግዲህ
ምንም አያስጨንቀውትም። ያ እንደው እቃው ሲመጣ
ጥቃቅን እቃዎቻችን አልሐምዱሊላህ እነዚህ class ኦች ሰፊ ናቸው፣ ሶስት ክፍሎች ናቸው።
ኢንሻአላህ።
ስለዚህ ለዚህ ለጥቃቅን እቃዎቻችሁ ምንም ችግር የለም። እዚች ባለችዋ class ላይ ቦታ እስከምናመቻች እናደርጋቸዋለን።
ይደረጋል።
እዚች ግን ፍንትው የሚሉበት አንጥፎ ቁጭ የሚሉበት አልጋችሁ የሚበቃችሁ ከሆነ ይሄንን ነው ብዬ ነው የማስበው።
ኢንሻአላህ ኢንሻአላህ። እንግዲህ ክብራትና ክብራን እስኪ በዚህ አጋጣሚ እንግዲህ ከዛ በኋላ እኛ ካነጋገርነዎት በኋላ ከመዲናም ጋር ጥሩ እንቅስቃሴ እያደረጉ ጎረቤት ነው በደንብ እያወሩ ነው። አሁንስ እንደው እንዴት ናት እህትሁ? ትንሽ እንደምትለቁ ሰምታለች መሰለኝ።
ሰምታለች። አዎ።
ከሰማች በኋላ እንዴት ነው ያለው?
ጭቅጭቅንም ምንንም ትታለች። አዎ በቃ ተያት። አሁን እሷ ተነስታለች ልትሄድ ነው። ተያት ተብላለች። በቃ አሁን ትንሽ አደብ አድርጋለች። ትንሽ
ያ የጎረቤት እየነገሯት ነው።
አዎ ተያት ብለዋታል። ይቅርታም ተባባሉ ተብላ ምን ቸገረኝ እኔ ይቅር ይቅር ላላህ ነው ለሰው አይደለም ብዬ ታውኩ እኔ ላላህ በቃ የማልኖርበት ምን አጨቃጨቀኝ ከሷ ጋር በቃ ምን ጭቅጭቅ በዚህ በመጥፎ አሁን ባለንበት ወቅት በተለይ ይሄ ቀን ሰላም አላህ ያሳልፍ።
ቤተሰብ አላት እሷ ከአንተ ውጭ ሌላ አለ እዛው?
ልጅ አለቻት። እኔው አሳድጌ ነው የወዳድኳት ልጅ አለቻት። ሁለቴ ነው ያለች ልጇ። ምን ነው የራሷ ቤት ፎቅ ሰርታ፣ አዎ እዚህ ቅርብ ሁለቴ ያለች ልጇ ወልዳ ሁለት ወንድና
እሷስ ታዲያ ምን ትለዋለች? ያሳደግኳት ልጅ እንደው ከእናቷ ጋር ተመሳሳይ ነው ወይስ?
መቼስ ሰው የወጣበትን አለ የሚፈልገው ወይ? ሱብሃንአላህ። ሰው ልጅ የሰው ነው። ምን ይሰራል? እኔ አላህ በቂ በቃ አላህ በቃኸኝ አልኩት ጌታ አላህ አለኝ ለእኔ። ሞባይም ትላንት ደውላ አነጋግራኝ ጠዋት ማሚ አብሽር እንግዲህ ምንም ችግር የለም ምናምን ብዙ ነገር ተነጋግረናል። አንተም ደግሞ በዚህ ደክመክ በእንደዚህ ማገናኘት ከትልቁ አላህ አግኝ ጀዛህን። ዶክተር ከትልቁ አንድ አላህ አግኝ ጀዛህን። ሁላችሁም ልጆች ሙስሊም የዓለም ሙስሊም ልጆች በሙሉ ኸይር ጀዛችሁን በአላህ አገኙ። በውጭም ያሉ በሀገርም ያሉ ለእኔ ትልቅ ደስ ብሎኛል። ይሁን ይሁን። የትላንትናም ልጄ መህዋ ማነጋግራኛለች በስልክ ጠዋት ደውላ እንዴት ነው ማሚዬ ቅር የሚሉት ነገር ካለ ምንም ቅር አይለኝም። እኔ ምንም ቅር አይለኝም። የኔ ልጆች እናንተም ሳር ቅጠል ዘመድ ይሁናችሁ ባላችሁበት ሀገር በሰው ሀገር አላህ ወኪል አብዛላችሁ። ሳር ቅጠሉ እናንተን ይበል። ውድ ሁኑ በሰው ሀገር ላይ ይሁኑ፣ አሁንም ይሁኑ ልጆች።
እሺ እንግዲህ አሁን ምርጫ አሁን የምትነግሩን ይሄ አሁን እስከሚለሰንና እስከሚስተካከል 10 ቀንም 15 ቀንም ይፈጅ እሱ ይቆይ ወይስ ደግሞ እንደው ከ2 ወር በኋላ የቤቱን ኪራይ ይሸፍናል ለወት?
አትከራዩ፣ ፍጹም የማይሆን ነገር አትከራዩ። ለምን ያ እኮ የራስ ንብረት እኮ ነው። የአባቴ የእናቴ ንብረት እኮ ነው። እኔ ነገ በቃኝ ሜንጤ ነች የተደከፈች አስተግፊሩላህ ይቅር ጾም ነው፣ ንግግርም አይገባኝም፣ ማንሳትም ሐራም ነው።
ያለችበት ቦታ
ሱብሃንአላህ ምን ብዬ ልንገር? ይሄን ይቅርብኝ። አላህ ለእኔ ካበጀልኝ ካስተካከለልኝ ነው እንጂ ለምን።
ስለዚህ ሁለተኛ ወጪ አልፈልግም ነው የሚሉት።
አታወጡም። ለምን ተብሎ ልጆቼ ለምን በዚህም ጀዛችሁን አላህ ይክፈልልኝ። እንደገና ኪራይ ለምን ተብሎ ቤት የግል ቤት ላይ ኖሬ እችለው እስካሁን አመት እየኖሬ አይደለም 15 ቀን አንድ ምን ማለት አይደለም እችለዋለሁ።
በቃ ስለዚህ በተጨረሰበት መልኩ ወንድም ሰፋ እና ከመሆባ ጋርም እንዲሁም ደግሞ ከተማሪዎች ጋር ተወያይተን እናሳውቀዋለን። እሱ ደስ ባለው በጨረሰበት ሰዓት ይነግረናል። ቀስ ብሎ አንተ ቦታውን ካየው ትረጋጋለሁ።
15 ቀን ቢፈጅ ማለሽ ምንም ማለት አይደለም።
እውነት ነው። ኢንሻአላህ እንግዲህ ወንድም ሀቢብና እሳቸው
ሐፊዘል ቁርአን አሜን፣ የኢማን የዲን መሪ ይሁኑ ልጆቼ፣ ሁላችሁም ልጆቼ የወለዳችሁት ይፍዝ ይሁን ሐፊዘል ቁርአን ይሁን። እናቴ ብሩክ ሁኑ። ምንም ልጆቼ ከእናንተ ተጠግቼ መኖር ለእኔ ትልቅ እድል ነው። ትልቅ እድል ትልቅ ሱብሃንአላህ ስንት ዓመት ሰው ከሜንጤ መኖር ከባድ ነው።
ለእኛም ትልቅ እድል ነው።
እሱ አላህ ካሉ ፈጣሪያችን የት እንዳለ ማቁ ከነሱ ጋር ስንት ዓመት
ኢንሻአላህ በዚህ ይኸው መስጂዳችን ይኸው
ሱብሃንአላህ ችዬ
ቤቱ ቤታችሁ ነው ማለት እኛ ብዙም ይሄን ያክል አልሐምዱሊላህ እስካሁን ድረስ ከሰው ጋር የምንኖር ምንም
በቃ አልሐምዱሊላህ ለእኔ ትልቅ እኔ እንደገና ነው የተወለድኩት። እኔ በቃ አንድ ነኝ ብቸኛ ነኝ። ልጄ ላይ ምን የለኝ ምን ኮተት ምናምን የለኝ። ብቻ የልብስ ሳጥንና ቁም ሳጥን ዕቃ ኮመዲ ደግሞ አለች አለ ቦታ ካገኘህልኝ ይሄ ይበቃል።
ችግር በሂደት እንደምናደርገው እናደርጋለን። ተመካክረን
ኸይር ኢንሻአላህ።
መርሐባ ሹክረን ባረከላሁ ፊኩም። እንግዲህ አላህ ኸይር ጀዛችሁን ይክፈላችሁ። እሱን እኛም እየተባበርን ከወንድም እሱ ጋር እየተገናኘን የሚያስፈልገውን ነገር እያደረግን በምንችለው ከጎን እንሆንና ጊዜም ቢፈጅ ምንም ችግር የለም፣ የሚያደረገው እናደርጋለን ኢንሻአላህ።
እሺ በቃ የምትፈልገው ነገር ከምትፈልጉት ሁሉ ተገናኙ፣ ከሞራላችሁ ተገናኙ።
ቤታችን ያው ጀና ነው።
በቃ ኢንሻአላህ።
ከዛም ባሻገር ደግሞ የአላህን ፊት ማየት ነው።
ኢንሻአላህ።
ይሄ ነው ፍላጎታችን። ሌላ ምንም ፍላጎት
ጀዛከላህ
ለዚህ ዱንያ እኔ ይችን ታህል ምንም
ኢንሻአላህ።
ኢንሻአላህ እንግዲህ ይህን ይመስላል። ክብራትና ክብራን አላህ ኸይር ጀዛቸውን ይክፈላቸው። አሸኩር አላህ ባሪያው በሰራው መልካም ደግ ስራ ራሱ አላህ ባሪዎችን የሚያመሰግን ማለት ነውና፣ ስለዚህ አላህ ሱብሓነሁ ወተዓላ እንግዲህ ይበልጥ አመስግኖ የማይረሳ ትልቅ ውለታ በጀነት እንዲውልላችሁ ነው። እንግዲህ ትልቅ ኒዕማ ነው። ከዚህ በላይ ምንም ነገር የለም። እንግዲህ ከወንድም ሰፋ ካንተ ጋር የተደዋወልን የሚቻለውን ነገር ሁሉ እናደርጋለን። ሹክረን ለክ። እዚሁ ቅርብ ነው ቦታው። ኢንሻአላህ እንግዲህ አልሐምዱሊላህ። ክቡራትና ክቡራን እንግዲህ እየሸኘን ነበር። አሁን ቤታችን መኪናችን ጋር ደርሰናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ውድ እንግዲህ የአልኢስላህ ኑር አባሎቻችን ከይፈ ሲሓ ከይፈ ልኡሙር እናንተ ጋር እንዴት ነው? ሰላም ናቸው? አልሐምዱሊላህ እኛ ጋር ሁሉ ሰላም ነው። እንግዲህ በኡስታዝ መሐመድ ዳውድ አማካኝነት ቁርአኖች በተለይ እነዚህ ትላልቅ የሆኑ ቁርአኖች ለትልቅ ሰዎች እንዲመች ተደርጎ የተዘጋጀ ማለት ነው እንዲከፋፈልላችሁ በኡስታዝ እንግዲህ በአማና መልኩ ሰጥታችኋል። ኢንሻአላህ እሳቸውም ደግሞ ወደሚፈለግበት አካባቢ ወደ ገጠር አካባቢ ላይ ትላልቅ ሰዎች አሊሞች፣ ትናንሽ ቁርአኑን በደንብ የማየት አቅም ለሌላቸው ሰዎች የሚወስዱ ተወካይ መጥተዋል። እንግዲህ ለነሱ ነው የምናስረክበው። እሳቸው ደግሞ ጋሽ መሐመድ በድር ይባላሉ። ኢንሻአላህ እስኪ ገጠር አካባቢ ላይ ምን አይነት ማህበረሰብ እንዳለና ይህን ቁርአን በይበልጥ ተፈላጊነቱ እስኪ ስለዛ አካባቢ ተፈላጊነቱን ይገልጹልንና ኢንሻአላህ ወደ 20 የሚሆን ቁርአን ነው ለመስጠት ያው እንግዲህ ዝግጁ ሆነናል ማለት ነው።
ቢስሚላህ ራህማን ራሂም። ይሄ ቁርአን በጣም አስፈላጊ ነው። የገጠር ዑለማዎች ትላልቆች መሻይኾች አይናቸው የደከመ ትናንሽ ቁርአን ለማንበብና ለማየት የተቸገሩ ብዙ በጣም በገጠር አሉ። ለእነሱ ነው የሚደርሰው። በዚህም ተጨማሪም ከዚህም አልፎ ያው መነጸርም ይፈልጋሉ።
መነጸር።
አዎ፣ የአይን የኪታብ መነጸርም ያ እንኳን ያስፈልጋቸዋል። ስለዚህ አስፈላጊ በሆኑና የሚፈልጉ ሰዎች ባሉበት ሰዓት ነው የተገኘው። በጣም በአማናችን እናደርስላችኋለን ኢንሻአላህ።
የት አካባቢ ነው ቦታው?
ዳናን ይዞ ይሄ ከረም ሀራ አካባቢ ነው።
ወደ ሰሜን ወሎ።
ሰሜን ወሎ ላይ ነው። በሀራ አካባቢ ላይ ነው። ወዲያና መስጊዳ ቤቱላህ ይህን ይዞ እንግዲህ ሀራን ይዞ ትልልቅ አሉ ሽማግሌዎች የሚጠይቁ አሉ፣ ከረምም አሉ ይጠይቃሉ። ሁል ጊዜ እየጠየቁ ነው የሚመጣው ቁርአን ይመጣል። የሚመጣው ቁርአን ለመድረሳ የሚሆን ለልጆች የሚሆን ትናንሾች ናቸው የሚመጡት። ለነገሩ የቁርአን ትንሽና ትልቅ የለውም። ያው ሳይዙ እና ሰው ይልካል፣ አህለል ኸይሮች ይልካሉ፣ ብዙ ሰዎች ይልካሉ። እኛም ብዙ ቦታ ላይ እናንተ እናደርጋለን። ግን ምንድን ነው ይሄ የለም። ይህን የሚፈልጉ ደግሞ አሉ ሽማግሌዎች። ያለ ለሽማግሌዎች አይሆንም፣ ይሄ ለሽማግሌዎቹ ስለሚሆን በጣም ጥሩ እንትን ነው የተደረገ።
ስለዚህ አሁን ይሄ ብቻ ለወደፊትም እንደዚሁ በኸይር ስራ ላይ የሚሰራ ሰው ካለ ተጨማሪ የሚፈለግበትን አጋጣሚ አለ። በይበልጥ ደግሞ ኪታብም ለሚያቀሩም ለሚቀሩም ለሙደሪሶችም መነጸርም ጭምር እንደሚያስፈልግ እንግዲህ እየተነገረ ነው። በአላህ ፍቃድ እንግዲህ በኡስታዛችን አማካኝነት ሌላም ተጨማሪ ጉዳዮች ከመጡ እንግዲህ በየቦታው ማድረስ ይቻላል ብለን ነው የምናስበው። እዚህ ድረስ እንግዲህ ቁርአኑን ለመውሰድ ነው የመጡት። ኢንሻአላህ አላህ ኸይር ጀዛቸውን ይክፈላችሁ። ከልብ ነው የምናመሰግነው። ኡስታዝም እንግዲህ እነሆ በአማናው 20 ትላልቅ ቁርአኖችን አስረክበዋል ማለት ነው። ኢንሻአላህ አላህ ኸይር ጀዛችሁን ይክፈላችሁ። በያላችሁበት ለኸይር ስራ ለምታደርጉት ትልቅ ውድድርና እንቅስቃሴ በያላችሁበት ናችሁ ደግሞ ክንፉ አይንካችሁ። ይህንም ጊዜ የምናሳልፈውበትን አላህ ነገር ይፍጠርልን ላለ በያላችሁበት በዱዓ እንረሳሳ። አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።